ሰላም አሌይኩም ውድ ተመልካቾቼ፣ ዛሬ ለእናቴ ግጥም ልገጥምላት ነው። አዴ ኑዴ እናቴ ህይወቴ፣ ስላንቺ መናገር አልችልም፣ ቃላትም ያጥረኛል። የ9 ወር ቤቴ መቼም አይከፈለው ውለታሽን ለመክፈል እንዲሳካ ምኞቴ። ፍጊልኝ፣ ደስተኛ ሆነኝልኝ፣ ወድሻለሁ። የ9 ወር ቤቴ፣ የ2 አመት ወንበሬ፣ ባሽ ተሸክመሽ፣ በሆድሽ ተሸክመሽ፣ ስወድቅ ደንግጠሽ፣ ሳትበይ ያበላሽኝ፣ ሳትለብሺ ያለበሽኝ፣ ድንጋጤሽ ሁሌ ለእኔ ብለሽ የኖርሽው፣ በዛውም በኢትዮጵያ ኑሮ አንገትሽን የደፋሽው ለእኔ ብለሽ፣ እናቴ ወድሻለሁ። ረጅም አመት ተመኘሁልሽ፣ ሁሌም ደስታሽን እመኛለሁ። ምኞቴ ተሳክቶ እዳሽ ባልከፍልም ለማቃለል እሞክራለሁ። እድሜሽን አርዝመው። I love my mom. أمي بحبك كتير. Je t'aime maman. Ti amo mama, ti amo tantissimo. መረፈቷ አደይ sin jaalladha, sin jaalladha أمي። እናታችሁ በህይወት እያለች ርዷት፣ በህይወት እያለች አስደስቷት። መርዳት ካልቻላችሁ ደውላችሁ ጠይቋት። ብዙ ብዙ ይባላል፣ ግን ስለ እናት መናገር አልችልም፣ ቃላት ያጥረኛል። እናቱን ማይወድ የለም። የኢትዮጵያ እናት ደግሞ የተለየች ናት። የእውነት የተለየች strong ናት፣ ጠንካራ ናት፣ ሩህሩህ ናት። ለልጇ ዋጋ ትከፍላለች። እናታችሁን መሆን መቻል አለባችሁ። ግን እንደ እናቶች ግን መበደል ለራሳችሁ መፍቀድ የለባችሁ። እናታችሁን ሀቅ ለመውጣት፣ የእናታችሁን ህመም ለመረዳት ግን ሳትወልዱ አትሙቱ። ሳትወልዱ፣ ሳታዩት፣ በቃ ስሜቱ የሚረዳው አንድ ሰው የእናትን በቃ የልጁን ስሜት ሲያየው፣ አሀ እናቴ እንዲህ ነበረች እንዴ፣ የእኔ እናት እንዲህ ነው፣ እንደዛ ነው በኢትዮጵያ ሁኔታ። አሁን እኮ በእኛ ጊዜ ብዙ ነገር የተሻሻለ፣ የልጆች የሴቶች መብት፣ በስደት የሴቶች መብት የተከበረ ነው። እናት የተከበረች ነች። እኛ ጋር እኛን ስንት ተጨኩኖ ነው ያሳደጉን። ስንት ምን ክብር አላቸው እኛ ጋር። ለምሳሌ በዲኑን ለሚያውቀው ሰው አለው። ዲኑን ለሚያውቀው ሰው እኮ ትልቅ ቦታ አላት ለሴት ልጅ። ግን ዲኑን የማያውቀው ሰው ሚስቱን እናቱን እንዴት ነው የሚንከባከባት፣ እንዴት ነው የሚይዛት የሚለው ነገር ሊታሰብበት ይገባል። በቃ እኔ እንጃ የእናትን ነገር አላቅም። በቃ እኔ አላቅም። እኔ እናቴን በቅርብ ሰዓት ነው በሰላም ማውራት የጀመርኩት። ምንም አልችልም ነበር። ድምጿን ስሰማ በቃ እንባ ነው የሚተናነቀኝ፣ እደበቃለሁ፣ ድምፄ ይጠፋል፣ በቃ ሆድ ይብሰኛል ምናምን። አሁን አሁን በቃ አሁን አቁም፣ በቃ ተዩ ትለኛለች። ተዩ፣ ያለፈ ነገር አታስታውሺ፣ በቃ ተዩ ምናምን፣ አልሐምዱሊላህ አሁን እኮ ደህና ነው፣ እናንተ ደርሳችኋል ምናምን ትለኛለች። እና አልሐምዱሊላህ ብቻ ስሜቱ።